Muddo badan baa lalahaa Abiy Axmed way u eg tahay, marka anuu Abiy Axmed uma ekiye.
ጀግና ተወለደ ጎንደር ምድር ላይ።
I think all of us has right now somebody that looks like us.
And they are called doppelgangers.
ከቅርብ ጊዜያት ወዲህ ከቀዳማዊት እመቤት ዝናሽ ታያቸው ጋር በተያያዘ በቲክቶክ የቪዲዮ ማህበራዊ ሚዲያ መገናኛ በኩል አንድ ግራ የሚያጋባ ነገር ተከስቷል። ሁኔታው ብዙዎችን እያነጋገረ ነው። አንዳንዶች አይኔ ነው ሞባይሌ እያሉም ይገኛሉ። ሁኔታው የተፈጠረውና ብዙዎችንም እያነጋገረ ያለው በመልክ ቁጭ ቀዳማዊት እመቤቷን የምትመስል አንዲት ቲክቶከር ብቅ ማለቷ ነው። ቲክቶከሯ በፊት ገጽታና በቁመና ቁርጥ ቀዳማዊት እመቤት ዝናሽ ታያቸውን ትመስላለች። ቲክቶከሯ በዋነኝነት የቲክቶክ ይዘቷ በዘፈንና ውዝዋዜ ላይ ያተኮረ ሆኖ ይታያል። እናም አንዳንዶች በተለመደው አኳኋን በአስተያየት መስጫ ሳጥን ውስጥ ከተለቀቀው ይዘት ጋር በተያያዘ አስተያየት ከመስጠት ይልቅ ከ90% በላይ የሚሆኑት አስተያየት ሰጪዎች ከቀዳማዊት እመቤት ዝናሽ ታያቸው ጋር በተያያዘ ነው አስተያየታቸውን አስፍረው የሚታዩት። አንዳንዶች ቲክቶከሯ ዝናሽ ታያቸው እንደሆኑ አምነው በማረጋገጥ የቲክቶከሯ አስተያየት መስጫ ሳጥን ውስጥ ቀዳማዊት እመቤት እንኳን ወደ ቲክቶክ መንደር በሰላም መጡ በማለት አስተያየቶቻቸውን አስፍረው ታይተዋል። ቀዳማዊት እመቤት ዝናሽ ታያቸው ዘማሪ ናቸው። የቲክቶከሯ የቲክቶክ ይዘቶች ደግሞ ዘፈኖች ናቸው። እናም ቲክቶከሯ ዝናሽ ታያቸው ናቸው ብለው የደመደሙ እንዴት ከመዝሙር ወደ ዘፈን በማለት ሲጠይቁም ታይተዋል። ለመሆኑ ጠቅላይ ሚኒስትሩ የባለቤታቸውን ቲክቶክ አይተዋል ብለው የጠየቁም አልጠፉም። ሌሎች ደግሞ የለም፣ ቲክቶከሯ ቀዳማዊት እመቤት ዝናሽ ታያቸው አይደለችም፣ ነገር ግን እህት መንትያ መሆን አለባት እያሉም ይገኛሉ። ቲክቶከሯ ነዋሪነቷ በውጭ ሀገር ሆኖ ይታያል። በብዛት የሚሰጧት አስተያየቶች ከምትለቃቸው ይዘቶች ጋር የተያያዙ ሳይሆኑ ከቀዳማዊት እመቤት ዝናሽ ታያቸው ጋር የተያያዙ ሆነው ነው የሚታዩት። ከቀዳማዊት እመቤት ዝናሽ ታያቸው ጋር አንድ አይነት ስለመሆኗ ብዙዎች በአስተያየት መስጫ ሳጥኖች ውስጥ በስፋት ቢያሰፍሩላትም እሷ ግን እስካሁን ባለው ሁኔታ በዚህ ዙሪያ ያለችው ምንም ነገር አልተሰማም። በነገራችን ላይ ከዚህ ቀደም በተመሳሳይ መልኩ ብዙ ሰዎች ጠቅላይ ሚኒስትር አብይ አህመድን ትመስላለህ እያሉኝ ነው በማለት አንድ ሶማሊያዊ ወደ ሚዲያው ብቅ ብሎ ብዙ አነጋግሮም የነበረ መሆኑ የሚታወስ ነው።
Muddo badan baa lalahaa Abiy Axmed way u eg tahay, marka anuu Abiy Axmed uma ekiye.
በእርግጥም ሰውየው የፊት ገጽታውና አጠቃላይ ተክለ ሰውነቱ ከጠቅላይ ሚኒስትር አብይ አህመድ ጋር የሚመሳሰልም ሆኖ ይታያል። ይህ ሶማሊያዊ አንድ ሰሞን የማህበራዊ ድረገጾች መነጋገሪያ ሆኖም ታይቷል። ልክ እንደ ጠቅላይ ሚኒስትር አብይ አህመድና ባለቤታቸው ዝናሽ ታያቸው ሁሉ በትውልድ የዘር ሐረግ የማይገናኙ ነገር ግን ልክ እንደ መንትዮች አንዱ ከሌላው ጋር የሚመሳሰሉ በርካታ ሰዎች በዓለማችን የተለያዩ ክፍሎች እንዳሉ መረጃዎች ያመለክታሉ። በዚሁ ዙሪያ የሚደረጉ ሰፊ ጥናቶችም አሉ። ይህ ከሆነ እያንዳንዱ ሰው እሱን የሚመስለውን ሌላ ሰው በየጥጋ ጥጉ ሊፈልግ ነው ማለት ነው። ነገርን ነገር ያነሰዋል እንዲሉ በአንድ ወቅት ከኃይሌ ገብረስላሴ ጋር ተመሳሳይ ተክለ ሰውነትና የፊት ገጽታ ያለውና በስም ንብረት የሚባል ሰው ብቅ ብሎ በሁለቱ ሰዎች መልክ መመሳሰል በርካቶችን አስገርሟል። ብዙዎች የለም ልጁ የኃይሌ ወንድም ሊሆን ይችላል፣ የዲኤንኤ ምርመራዎችን ያድርጉና ቁርጡ ይታወቅ የሚሉ ሰዎችም ነበሩ። ኃይሌን መሳይ ወጣትም ቢሆን በበርካቶች አንተ እኮ የኃይሌ ወንድም ነህ የሚለው አባባል ተደጋግሞ ስለበረታበት አዎ የኃይሌ ወንድም ነኝ ወደ ማለቱ ጫፍ ደርሶም ነበር።
ይሁን ወንድምህ የሆነ ይመስልሃል? ወንድምህ የሚሆን ይመስልሃል ወይንስ በአጋጣሚ የተመሳሰላችሁ ይመስልሃል?
እኔ ወንድሜ ይመስለኛል።
በዚህ ዙሪያ ኃይሌ ወደፊት መግፋት የፈለገው ሁኔታ እያልመሰለም። እናም ነገሮች እዚያው ላይ የተቀጩበት ሁኔታ ታይቷል። በነገራችን ላይ አንዱ ከሌላው ፍጹም የሆነ የመንታ መመሳሰልን በተመለከተ በዓለም ዙሪያ ብዙ ገጠመኞች አሉ። የፊልም ተዋናያን፣ ዘፋኞች፣ የእግር ኳስ ተጫዋቾች፣ አሰልጣኞችና ሌሎችም የራሳቸውን ፍጹም አምሳያ በአንደኛ የዓለም ጥግ የሚያገኙበት ሁኔታ ይታያል። ሌላው ቀርቶ በቅርቡ የማንቸስተር ሲቲውን አሰልጣኝ ፔፕ ጋርዲዮላን የሚመስል አንድ አታክልት የተባለ ኢትዮጵያ የትግርኛ ዘፋኝ በኢትዮጵያ ተገኝቶ ብዙ ያነጋገረ መሆኑ የሚታወስ ነው። ዘፋኙ ወርቅነሽ የተባለች ማሲንቆን ይዞ ለ15 ዓመታት ያህል እንደዘፈነ ይናገራል። የሰርግ ስራዎችንም ይሰራል። የኑሮ የእንጀራ ገመዱም ይቺው ወርቅነሽ የተባለችው ማሲንቆ ነች። አታክልቲ ስለ ኳስ ያለው ፍላጎት ያን ያህል ነው። ፔፕ ጋርዲዮላ የሚባልን ሰውም ሲጠራ ሰምቶም አያውቅም። ሆኖም ሰዎች በወጣና በገባ ባለፈና ባገደመም ቁጥር ጋርዲዮላ እያሉ ይጠሩት ገባ። በስሙ መደጋገም ግራ የተጋባ አታክልቲ ነገሩ የመልክ መመሳሰል መሆኑንና እሱም ጋርዲዮላ ከሚባል ታዋቂ አሰልጣኝ ጋር ቁርጥ በሚባል ደረጃ ተመሳሳይ መልክ እንዳለው የገባው ዘግይቶ ነበር። በእርግጥ እንደተባለውም ዘፋኙ ቁጭ ጋርዲዮላን ነው። ጋርዲዮላም ቢሆን ቁጭ ራሱን ዘፋኙን ነው። ታዲያ በዚህ መሃል በአንድ የሰርግ ዝግጅት ላይ አንድ ሰው አታክልቲን በሞባይሉ ይቀርጸዋል። ይኸው ሰው ከ2 ዓመታት በኋላም ዘፋኙ ማሲንቆ እየተጫወተ የሚያሳየው ቪዲዮ ኢትዮጵያዊ ጋርዲዮላ በሚል በቪዲዮ ማጋሪያው ቲክቶክ የማህበራዊ ትስስር ገጽ ላይ እንዲለቀቅ ይደረጋል። ድምፃዊ አታክልቲ በእርግጥም የሰውነት ቁመናው፣ የፊት ገጽታውና አጠቃላይ ሁኔታው አሰልጣኝ ፔፕ ጋርዲዮላን ስለሚመስል በርካቶች በተለያዩ ማህበራዊ ሚዲያዎች እየተቀባበሉ ያጋሩታል። በዚህ መሃል ነበር አታክልቲ በአንድ ወቅት የኢቢኤስ ቴሌቪዥን ጣቢያ እንግዳ ሆኖ የቀረበበት አጋጣሚም የተፈጠረው። በዚያው ዝግጅት ላይ እሱና ጋርዲዮላ በመልክ በመመሳሰላቸው የገጠሙትን ገጠመኞችም ለሕዝብ አድርሷል።
ጋርዲዮላ ጋርዲዮላ ይላሉ እና ምንድን ነው ጋርዲዮላ ምናምን ይላሉ። ለካ ሰሞኑ በጣም መነጋገር ሆነዋል።
ታዋቂ ሰዎች ብዙ ጊዜ በየሚዲያው ስለሚታዩ ከእነሱ ጋር የሚመሳሰሉ ሰዎች ግርምትን የሚፈጥርበት ሁኔታ አለ። ነገር ግን በሕዝብ እውቅና የሌላቸውና እርስ በርሳቸውም የማይታወቁ በርካታ ሰዎች በዓለም ላይ ያሉና የነበሩ መሆኑን በዚሁ ዙሪያ አጥብቀው ጥናት ያደረጉ ሰዎች ይናገራሉ። እንደዚህ አይነቱ ምንም አይነት የዝምድና የዘር ሐረግ የሌላቸው ነገር ግን አንዱ ሌላውን ቁርጥ የሚመስልበት ሁኔታ በነጮቹ doppelganger ይባላሉ። ቃሉ ከጀርመንኛ የተወሰደ ነው። ይህንንም the concept of existence of spirit double ይሉታል። የቆየና የጥንታውያን ጀርመኖች መላምታዊ እሳቤ ነው። ይህም ለእያንዳንዱ ሰው በአይን ሊታይ በማይችለው መንፈሳዊ ዓለም ውስጥ እሱን የመሰለ ተመሳሳይ ኮፒ አለው የሚል አስተሳሰብ ነው። በእርግጥ ነገሩ በጥልቀት ሲታይ ከባህላዊ የተለምዶ አስተሳሰብ ባለፈ ይህ ነው ሊባል የሚችል ሳይንሳዊ መሰረት የሌለው እሳቤ ነው። ሆኖም አንድ ሰው የመንትዮች ያህል ከሌላ ሰው ጋር ፍጹም የሆነ አካላዊ መመሳሰል እየታየበት የመሆኑን ጉዳይ በተመለከተ ግን ሳይንሱ ዝም ብሎ ቁጭ እንዳይል አድርጎታል። እናም በተለያዩ ጊዜያት ፍጹም ተመሳሳይ ናቸው የተባሉትን ሰዎች ናሙና ዲኤንኤ በመውሰድ በእርግጥ ከአካላዊ መመሳሰል ባሻገር በእነዚሁ ሰዎች መካከል የዲኤንኤ መቀራረብስ አለ ወይ የሚለውን ጥናት አካሂዷል። በዚህ ዙሪያ በርካታ ጥናቶች አሉ። በእርግጥ ይህ የጀርመኖች ጥንታዊ እምነት ሳይንሳዊ ባይሆንም በኋላ ተመሳሳይ በሆኑ ነገር ግን በዘር ግንድ በማይገናኙ ሰዎች ላይ ጥናት ሲደረግ ይኸው ጥንታውያኑ ጀርመኖች በራሳቸው መንገድ ሲጠቀሙበት የነበረውን doppelganger የሚለውን ስያሜ ተጠቅሞበታል። በአሁኑ ሰዓት ዝምድና የሌላቸው ሰዎች ነገር ግን አንዱ ከሌላውን መለየት በማይቻልበት ደረጃ ፍጹማዊ የሆነ የመልክ መመሳሰል የሚታይባቸውን ሰዎች ሳይንሱም የጀርመኖችን የቀደመ ስያሜ በመጠቀም doppelganger በሚል ይጠራቸዋል። ኒውዮርክ ታይምስ ከዚሁ አንዱ ከሌላው ጋር ፍጹም ተመሳሳይ የሆኑ ሰዎችን በተመለከተ በአንድ ወቅት ይፋ ባደረገው የጥናት ውጤትም አለመተዋወቅ ሊሆን ይችላል እንጂ ቀላል የማይባለው ሰው እሱን የመሰለ ሌላ ሰው በሆነ የዓለም ጥግ አለ ሲል አስታውቋል። አንዳንድ ድርጅቶች ወይም ግለሰቦች እንደውም ተመሳሳይ የሆኑ ሰዎችን በዓለም ዙሪያ እያፈላለጉ ቢያንስ በአካል እንኳ ባይገናኙ በዘመኑ የተለያዩ አማራጭ የመገናኛ ቴክኖሎጂዎች እንዲገናኙ እያደረጉም ይገኛሉ። በቴሌቪዥን ፕሮግራሞችና ማህበራዊ ሚዲያ መገናኛዎችን በብዛት ይስተዋላሉ። እነዚህን ሁለት ጥንዶች እንመልከታቸው። ሁለቱም በተለያዩ ሀገራት የሚኖሩና የማይተዋወቁ እንስቶች ናቸው። ነገር ግን የመንታ ያህል አንዷን ከሌላኛዋ መለየት እስከማይቻል ድረስ ተመሳሳይነት የሚታይባቸው ናቸው። አንደኛዋ ኪኪ ሞኒክ ትባላለች። ነዋሪነቷ በሎስ አንጀለስ ካሊፎርኒያ ነው። ሌላኛዋ ደግሞ አሊን ትባላለች። የምትኖረው አየርላንድ ደብሊን ነው። ሁለቱንም እንስቶች ያገናኛቸው ሚዲያ ነው። አንዷ ሌላኛዋን ለመጀመሪያ ጊዜ ስትመለከት በእጅጉ ተገርመውና ተደንቀው ነው የታዩት።
I love it. We're little. I don't know why this makes me teary eyed.
I know, this is so weird.
But when we turned out to have the exact same personality type, that was actually the most shocking part of it all.
ሌሎችም አሉ። እነዚህ ደግሞ በእድሜ ገፋ ያሉ ናቸው። ጆን ጀምሰን እና ኒል ሪችንሰን ይባላሉ።
John and Neil are doppelgangers, which in their case extends way beyond the physical.
ፍጹም ተመሳሳይ ሆነው የተገኙ ናቸው። በመልክም በእድሜም በቁመና ወይም በተክለ ሰውነትም ጭምር የመንታ ያህል ፈጽሞ አንድ ሰው ሊለያቸው የማይችል ሰዎች ናቸው። እነዚህ ሰዎች ወደ ሚዲያው ከመጡ በኋላ ብዙ አነጋግረዋል። ተመራማሪዎች ሳይቀሩ የእነዚህን ሁለት ሰዎች ተመሳሳይነት መነሻ አድርገው ብዙ ጥናቶችን አድርገውባቸዋል። ለሌሎች ጥናቶች መነሻ ሆነውም ጭምር ያገለገሉበት ሁኔታ ታይቷል።
Eyes, and I think these are amazingly similar.
Yeah, they are.
Their noses are an even closer match.
Well, you were 90%.
Really?
Yeah.
በእነዚህ ሁለት ሰዎች ላይ በተደረገውም ጥናት በመጨረሻ የተደረገው ምርምር ተጠናቆ ውጤቱ ሁለቱም በተገኙበት ይፋ ሲደረግላቸው ተገርመዋል። ውጤቱ 90% አጠቃላይ ገጽታቸውና ተክለ ሰውነታቸው ሊለይ በማይችል መልኩ አንድ መሆናቸው ተነግሯቸዋል።
Well, you were 90%.
Really?
Yeah. That's amazing.